የጨለማ ጉልበት ይፈርሳል። የሰው ምክር ይፈርሳል። አሎ ዲያቦሳ በማይታይ በማናውቀው መንገድ፣ በማይገባን መንገድ ተጠነሰሰ ጥንስስ፣ ተቀመጠው ሴራ ጽንሳቸው አሁን ይደፋ፣ ጽንሱ ይደፋ፣ ምክራቸው ይበተን፣ ቋንቋቸው ይደበላለቅ፣ ከአየር ላይ ይጋጩ፣ ይጋጩ፣ ላይከናወን ይፍረስ። የትኛውም የእግዚአብሔር ሐሳብ የሚቃወም፣ የእግዚአብሔር መንፈስ የሚቃወም፣ እኛ የእግዚአብሔር ልጆች ነን። የእኛ የሆነ የእግዚአብሔር ነው። በእግዚአብሔር ላይ እጁን የሚዘረጋ፣ በእግዚአብሔር ልጆች ላይ እጁን የሚዘረጋ የአመፅ ክንድ አሁን ይታጠፍ፣ የአመፅ ክንድ አሁን ይታጠፍ። በኢየሱስ ስም በሉት። በእኛ ላይ የተዘረጋው እጅ በሉ፣ ቤታችን ላይ የተዘረጋው በሉ፣ ትዳሬ ላይ የተዘረጋው በሉ፣ ጤናዬ ላይ የተዘረጋው በሉ፣ አሁን ይታጠፍ በሉ። በኢየሱስ ይታጠፍ በሉ። ሽባ ይሁን ረገምኩት፣ ሽባ ይሁን ረገምኩት። አንደበታቸው ከላንቃቸው ጋር ይጣበቅ። አሎዲያቦሳ ሼላ ባህዲያቦሳ የበቀል አምላክ እግዚአብሔር ይነሳ። የበቀል አምላክ እግዚአብሔር ይነሳ። የበቀል አምላክ እግዚአብሔር ይነሳ። ጠላቶች ይበተኑ፣ አመፀኞች ይበተኑ፣ የወንጌል ጥል ይበተኑ፣ የጽድቅ ጠላት የሆነ ይበተን። የሰላምን አለቃ በመካከላችን አለ። እሱ የነገስታት ንጉሥ ኢየሱስ ነው። እሱ ባለበት አርነት አለ። እሱ ባለበት ሰላም አለ። እሱ ባለበት ደስታ አለ። አሁን መንፈሳችን ይፈታል፣ ነገራችን ይፈታል፣ ነገራችን ይፈታል፣ ሰላማችን ይመለሳል፣ የሐዘን ይበተናል፣ ምርኳችን ይመለሳል። አንደራደርም፣ አንደራደርም። በዚህ ነገር አንደራደርም። የትኛው ነገር እኛን ሳይሆን እግዚአብሔር ይላተማል። ከእግዚአብሔር ጋር ይላተማል። መንፈስ ቅዱስ እናከብርሃለን። ስም ይባረክ። መንፈስ ይምጣ። በማናውቀው መንገድ ያቃትተን፣ እሱ ይስራብን፣ እሱ ያስታጥቀን፣ እሱ ይምከረን። ለእኔም ለወገኖቼ ለወንድና ለሴት ልጆች መንፈስ አሁን በኃይል ይምጣ። ቃልን በስልጣንና በመንፈስ ይገለጥልን። በቃል መረዳት ባርከን። እንፈልግሃለን፣ እንፈልግሃለን። ይህ መሰብሰብ ልማድ አይደለም። ይህ መሰብሰብ እግዚአብሔር እንዲሁ አይደለም። አንተን ፈልገን መጥተናል። በኢየሱስም ተገናኘን፣ በኢየሱስም ተገናኘን። በመንፈስ አገኘን፣ በክብር አገኘን፣ በኃይል አገኘን። ልባችን በመንፈስ ይሞላ፣ ልባችን በመንፈስ ይነካ። እግዚአብሔር ሆይ ተነስ፣ እግዚአብሔር ሆይ ተነስ፣ በዚህ ምድር ላይ ተነስ፣ በወንዶቹ ላይ ተነስ፣ በሴቶቹ ላይ ተነስ፣ በዚች ምድር ላይ ተነስ። ተነስ እግዚአብሔር ሆይ፣ ከዙፋን ተነስ። ጨለማ አይንገስብን፣ ሞት አይንገስብን፣ ተንኮል አይንገስብን። በኢየሱስ እጅ ይዘረጋ። እንፈልግሃለን፣ እንፈልግሃለን። አንተ ምርኳችን ነህ፣ አንተ አለቃችን ነህ፣ አንተ መድኃኒታችን ነህ። ለዚህ ምድር መድኃኒት ያስፈልጋል። ለዚህ ሰላም ሰላም ያስፈልጋል። ለዚህ ሕዝብ ሰላም ያስፈልጋል። ወንጌል ያስፈልጋል። እውነት ያስፈልጋል። ብርሃን ያስፈልጋል። እግዚአብሔር ተነስ፣ ተነስ፣ ተነስ። የጥንቱ አምላክ ተነስ። የክንድ ክንድ ግለጥልን። እጅ ይነሳ፣ እጅ ይነሳ። የበላይ የሆነ ይውረዳ። ትምክህተኛው ይፈራ፣ አመፀኛው ይዋረድ። እንፈልግሃለን፣ እንፈልግሃለን። የበቀል አምላክ ነህ እግዚአብሔር ሆይ፣ አንተ የበቀል አምላክ ነህ። አንተን ይዘን ወጥተናል። አንገት አንደፋም፣ አናፍርም። ወንጌል ይዘን አናፍርም። እግዚአብሔር አምላክ ሆይ የጽድቅ ባለቤት ነህ። ተነስ እግዚአብሔር ሆይ፣ ስለ ልጆች ተነስ፣ ስለ ሕዝብ ተነስ፣ ስለ ሕዝብ ተነስ፣ ስለ ወጣቱ ተነስ፣ ስለ ሀገራችን ተነስ። እንፈልግሃለን፣ እንፈልግሃለን። እየጠፉ ዝም አንልም። ነገር እየጠፋ ዝም አንልም። ነገር እየተበላሸ ዝም አንልም። አንተ የበቀል አምላክ ነህ። አንተ ቀናተኛ አምላክ ነህ። ደም ፈሶላቸው ወደ ሲኦል አይሄዱም፣ አይሄዱም፣ አይሄዱም። ወደ ሲኦል አይሄዱም። የሚያድን መድኃኒት ባለበት አይሞቱም። የመድኃኒት አምላክ እጅ ይዘረጋ። ኦ እግዚአብሔር ሆይ፣ እኔ እንደ ሰው ቀናሁ፣ እኔ እንደ ሰው ቀናሁ። አንተስ ምን ትላለህ? አንተስ ምን ትላለህ? ስለሚጠፉ ልጆች፣ ስለሚጠፉ ልጆች፣ እያሉም የጠፉ፣ ደግሞ ውጭ ሆነው የጠፉ፣ ከውስጥም የጠፉ።
እጅ ይዘረጋ፣ ክንድ ይዘረጋ፣ የበቀል አምላክ እጅ ይዘረጋ። አባት ሆይ እባክህ እማጸናለሁ። ስለ ልጅ ስለ ኢየሱስ ስትል፣ ስለ ፈሰሰው ደም ስትል በዚህ በብሪዝቤን ከተማ ላይ revival ይነሳ፣ እጅ ይነሳ፣ ወጣቶች ይፈቱ፣ ከአውሬው እጅ ይፈቱ፣ ከጨለማ ይፈቱ፣ ከሲኦል ይፈቱ፣ ትልልቆች ይፈቱ፣ ምሁራኖች ይፈቱ፣ ሀበሻ ይፈታ፣ ፈረንጁም ይፈታ። እጅ ለማዳን አላጠረችም። ያለ መከልከል እጅ ይምጣ። እዚህ በሚሆነው መንፈስ ይምጣ። እያንዳንዳችን በህልውና ንካን፣ በመንፈስ ንካን። እንደመጣን አንመለስም፣ እንደመጣን አንመለስም። አሮጌውን ነገር አንጠብቅም። ትተን የመጣነው ነገር አንጠብቅም። በአዲስ መንፈስ አድሰን፣ በአዲስ መንፈስ ሙላን። እንወድሃለን፣ እናከብርሃለን። በኢየሱስ ስም አሜን። ሮባስ ራባሃዶና ሞሳ። ኢየሱስ ክርስቶስ ጌታ ነው። አምላካችን የበቀል አምላክ ነው። አንደራደርም። ስለ ወንጌል አንደራደርም። እንጮሃለን፣ እስክንሞት እንጮሃለን፣ እስክንሞት። ነፍሳችን በሕይወት ምድር ላይ የምንኖረው አንድ ዓላማ ነው። አንድ ነገር ገብቶኛል። የምሞትለት የሚኖርለት ይሄ ወንጌል ስለሆነ ይሄን ከመናገር ወደ ኋላ አልልም። አሜን። ይሄ እያየ ደግሞ ወጣቶች አያልቅም። እኛ እንደ ሰው ከቀናን የሰማይ አምላክ ይነሳል። ትምክህተኞችን ያሳፍራል፣ ትዕቢተኞችን ያሳፍራል። እንደ ታበዩ አይቀጥሉም፣ እንደ ተመኩም አይቀጥሉም። እግዚአብሔር እውቀታቸውን ከንቱ ያደርጋል፣ ምክራቸውን ከንቱ ያደርጋል። የበቀል አምላክ ይነሳል። የበቀል አምላክ ይነሳል በለው። የበቀል አምላክ ይነሳል በለው። ኢየሱስ ክርስቶስ ጌታ ነው። ማንም እንደጠፋ ዝም አንልም። እንጸልያለን፣ እግዚአብሔር ምርኮን ይመልሳል። አሜን። እንጸልያለን። በእግዚአብሔር ፊት እንጮሃለን፣ እንደ ጉበኛ እንጮሃለን። እግዚአብሔር የሚፈታውን ይፈታዋል። የሚፈታ ትውልድ አለ። ያየው ትውልድ አለ። እግዚአብሔር የተናገረ ያ ትውልድ ይመጣል። ያ ትውልድ ይመጣል። ያ ትውልድ እስኪመጣ ዝም አልልም፣ ጸልያለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ከኔ ጋር ነው በሉት። እግዚአብሔር ይሰራል በሉት። እግዚአብሔር በእኔ ይሰራል በሉት። ሃሌሉያ። እግዚአብሔር በሚሰራበት ሰራተኛ አንተ ነህ፣ እኛ ነን። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ጸልያለሁ፣ በኋላ እንጸልያለን። ከቃል በኋላ ክብር ለኢየሱስ ይሁን። ትንሽ የእግዚአብሔርን ቃል እንማርና እንጸልያለን። ከዚህ በኋላ እግዚአብሔር ታላቅ ነገር ያደርጋል። Revival ይነሳል። Revival ይነሳል። ክብር ለኢየሱስ ይሁን። እግዚአብሔር ተናግሮናል፣ እንደተናገረን ደግሞ ያደርጋል። አሜን። ስለዚህ ለብዙ ሰዎች መድኃኒት ነኝ፣ ለሰዎች መድኃኒት ነኝ በሉት። ለሚጠፉት ብርሃን ነኝ በሉት። እኔ በሉት ለምስክርነት እግዚአብሔር አስቀምጦኛል። እንዲሁ በልቼ እንዲሞት ሳይሆን ምሳሌ ሆኜ ሀሳቡን ፈጽሜ እንዳልፍ እግዚአብሔር አስቀምጦኛል። እኔ በሉ የእግዚአብሔር ሕያው ቤተ መቅደስ ነኝ በሉ። እኔ ቤተ መቅደስ ነኝ በሉ። ተንቀሳቃሽ ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ፣ የመንፈስ ቅዱስ ማደሪያ ነኝ በሉ። ለዓለም አልተፈጠርኩም በሉ። በዓለም ውስጥ በሉ የእግዚአብሔርን ነገር በስልጣን በመንፈስ እግዚአብሔርን በመግለጥ እንዳልፍ ተመርጫለሁ በሉ። ለሚያምን ሰው ይሁንለት፣ ላመነ ሰው ይሁንለት። ኢየሱስ ጌታ ነው። ባለፈው ሳምንት እንግዲህ ስለ ጸሎት ብዙ ተምረናል። አይ 3 ሳምንት ተምረናል። ባለፈው እግዚአብሔር በብዙ መንገድ ተናግሮናል፣ አይተናል። ጸሎት ምንድን ነው የሚለውን I think 2 ሳምንት 3 ሳምንት አይተነዋል። እና ጸሎት ምንድን ነው ብለን ጸሎት ስናይ ጸሎት ደግሞ ከእግዚአብሔር ጋር ማውራት እንደሆነ፣ ከእግዚአብሔር ጋር መነጋገር፣ ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ምንድን ነው? መነጋገር። ክብር ለኢየሱስ ይሁን። ለምን እንጸልያለን ስንል ጸሎት ትእዛዝ ነው። የማን ትእዛዝ? የእግዚአብሔር ትእዛዝ ነው። አለመጸለይ አንችልም። ባለመጸለይ ደግሞ እግዚአብሔርን እንበድላለን። ማይጸልይ ሰው እግዚአብሔርን ይበድላል። ኃጢአት መስራት ድርጊት አይደለም። መበደል አንዱ ኃጢአት ነው። ኃጢአት ማለት መበደል ነው። ባለመጸለይ እግዚአብሔርን መበደል እንደሆነ መጽሐፍ ይናገራል። ባለመጸለያችን እግዚአብሔርን በደልን ይላል። በደል ምንድን ነው? ኃጢአት ነው። ክብር ለኢየሱስ ይሁን። አለመጸለይ መልካም አይደለም። ስንፈልግ የምንጸልይ ሳንፈልግ የምንተው ሳይሆን ባለመጸለያችን እግዚአብሔርን እየበደልን ስለሆነ፣ ምናልባት የምንጸልይባቸው የሚያስፈልጉን ነገሮች ሁሉ ተሟልቶ አይ እኔ ጸሎት የሚያስፈልግ ሰው አይደለሁም፣ ሁሉ ነገር ሞልቶልኛል ብትል እየበደልከው ነው። ኃጢአት እየሰራህ ነው። ባለመጸለይ ጎበዝ አይልም እግዚአብሔር፣ እየበደልክ ነው የሚለው። ክብር ለኢየሱስ ይሁን። ስለዚህ ለምን እንጸልያለን? የእግዚአብሔር ሀሳብ ስለሆነ፣ የሚሰማ አምላክ ስላለ እንጸልያለን።
ደግሞስ እንዴት እንጸልያለን የሚለውን ደግሞ አይተናል። እንዴት እንጸልያለን የጸሎት አይነቶችን አይተናል። በምን እንጀምራለን ስንል በንስሐ፣ በንስሐ። ምክንያቱም አሁን የመጀመሪያ ጥያቄ ማለት ሳይሆን ከእግዚአብሔር ጋር በንስሐ ማትቀርብ ከሆነ፣ እግዚአብሔር በምህረት ወደ አንተ ካልመጣ ምን ትነግረዋለህ? አሳዝነህ በድለኸው አዝኖ ያለውን እግዚአብሔር ና ክፈትልኝ ብትለው አይከፍትልህም። ና ቁረጥልኝ ብትለው አይቆርጥልህም። መጀመሪያ ከእግዚአብሔር ጋር ህብረት ያስፈልጋል። ሰላም መፍጠር፣ peace መሆን አለብን። ለመነጋገርና ችግራችን ለማድረስ ከእግዚአብሔር ጋር ለመስማማት በንስሐ ልብ ስንመጣ እሱ በምህረት ይመጣል። ከታረቅን በኋላ ግን በጉዳያችን እናሳየዋለን። ይሄ ወዳጄ እዚህ ጋር ችግር አለ ለማለት ወዳጅነትን መጀመሪያ ማበጀት አለብን። ወዳጅነት በሌለበት እንዴት ነው ችግር የምትገልጥለት? እንዴት ጉዳይን ትናገረዋለህ ለሱ ሰው፣ ለዛ አካል? ወዳጅነት ይቀድማል። ወዳጅነት በምህረት ይመጣል። አንተ በንስሐ ትቀርባለህ፣ እሱ በምህረት ይመጣል። ከታረቅን በኋላ ጉዳይን ትነግረዋለህ፣ ሳትነግረው ጉዳይን ያውቀዋል እሱ። ስለዚህ ንስሐ ይቀድማል። በንስሐ ከፈታን በኋላ ግን ወደሚያስፈልገን ምዕራፎች መቀጠል እንችላለን። በምልጃ ይሁን፣ በልመና ይሁን፣ በምስጋና ጸሎት፣ በአምልኮ ጸሎት እንቀጥላለን። ከዛ በኋላ መጀመሪያ ግን በምን መክፈት አለብን? በንስሐ ብለን አንድ ስድስት ነጥቦችን አይተን ሁለት ነጥቦችን ነው ሳናይ ሰዓት የመጣ ነው። እሷን ሁለቷን እጠቅስና ወደሚቀጥለው ሀሳብ ይገባሉ። ክብር ለኢየሱስ ይሁን። ወደሚቀጥለው ሀሳብ ይገባሉና ወደሚቀጥለው ሁለት ሀሳቦችን ሳልናገር ነው የዘጋሁትና የመስጠት ጸሎትና የህብረት ጸሎት አልነካሁም። አንድ ስድስት ነገር ነክቻለሁ። በንስሐ፣ በምልጃ፣ የስልጣን ጸሎት፣ የልመና ጸሎት፣ የምስጋና ጸሎት እና ቀጥሎ ያለው የመስጠትና የህብረት ጸሎት ነበር። እነዚህን አልነካኋቸውም። ዛሬ እነሱ ይነካና ወደሚቀጥለው ምንድን ነው? የማይሰማ ጸሎት አለ። ባለፈው ስለ እምነት ሳስተምራችሁ የሚሰማ ትልቅ እምነትና ትንሽ እምነት፣ እዚህ ጋር ደግሞ የሚሰማና የማይሰማ ጸሎት አለ። ጸሎት ሁሉ አይሰማም። ኢየሱስ ክርስቶስ ጌታ ነው። የሚሰማ አለ፣ የማይሰማ አለ። የማይሰማ ጸሎት ላይ እንዴት ቆይተናል? እስከ ዛሬ የጸለይነው ጸሎት አልተሰሙምና ያልተሰሙ ለምንድን ነው የሚለውን በኋላ እናያለን። ከሱ በፊት ግን ስለ መስጠት ጸሎት፣ የመስጠት ጸሎት ምንድን ነው? መስጠት። ሐዋርያ ጳውሎስ ሮሜ ላይ ሲናገር እንዲህ ይላል፣ ወንድሞቼ ሆይ አለ፣ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለማን አቅርቡ? ለማን አቅርቡ? ለእግዚአብሔር አቅርቡ ይላል። ክብር ለኢየሱስ ይሁን። ሰውነታችሁን ሕያውና ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ለማን? ለእግዚአብሔር። የትኛው መስዋዕት ነው? አገልግሎት አይደለም፣ ብር አይደለም፣ ወርቅ አይደለም፣ እና የሆነ ቁሳቁሳዊ አይደለም። ይሄኛው body፣ ይሄ ማንነት፣ ይሄ ራሱን ሕያው ቅዱስ መስዋዕት እንከን አልባ የሆነ እግዚአብሔርን ደስ የሚያሰኝ ሕያው አድርጋችሁ ለማን አቅርቡ? ለራሱ ለእግዚአብሔር አቅርቡለት። ሃሌሉያ። ለማን? ለባለቤቱ አቅርቡለት። ምንን? ሕያው ቅዱስ መስዋዕት አድርጋችሁ አጥባችሁ አጽድታችሁ ለማን? ለራሱ ለባለቤቱ አቅርቡለት። አሁን ሌላ አስራት ብኩራት ምናምን ቢሆን ቁሳቁስ ነበር። አሁን ቁሳቁስ አይደለም። ሳያገኝ ያለህን መቀበል አይፈልግም። መጀመሪያ አንተን ይፈልጋል። ቀጥሎ የምታመጣውን ነገር ነው የሚያየው። እግዚአብሔር መች በቁሳቁስ ላይ የተመሰረተ አምልኮ አለው እግዚአብሔር። የእግዚአብሔር አምልኮ በራሱ በማንነቱ ላይ ነው። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። የገባችሁ? እና ጳውሎስ ሲናገር እንዲህ አላቸው፣ ሰውነታችሁን ሕያው ቅዱስ ሃሌሉያ። ይሄ ማለት ትዝ ይላችሁ ከሆነ ቃየንና አቤል ሁለቱም መስዋዕት አቀረቡ ይላል። አቀረቡ። ሁለቱ ሲያቀርቡ የማቅረብ ጉዳይ ሳይሆን የመቅረብ ጉዳይ ነው እግዚአብሔር focus ያደረገው። ያቀረቡት ነገር አይደለም እግዚአብሔር ያየው፣ የቀረቡበትን ማንነት ነው እግዚአብሔር ያየው። እግዚአብሔር በባህሪው motive ን እንጂ የምታመጣውን አይደለም የሚያየው። የመጣበትን አመጣጥ እንጂ የምታመጣለትን ትንሽነት ትልቅነት ፈጣሪ ነው። አንተ ወርቅ ብለህ የምትንጋጋለት ወርቅ እኮ ከአፈር በታች ቀብሮታል። አንተ ብር ሰብስበህ ባንክ ነው የምትቆልፈው። ወርቅ የሚያክል ማዕድን አፈር ስር ቀብሮታል። ደግ አምላክ መሆኑን አፈር ውስጥ ነው ያስቀመጠው፣ አልደበቀውም። በቁሳቁስ የተመሰረተ አምልኮ አምላክ የለም። እግዚአብሔር የሚፈልገው ትልቁ ነገር ማንነት ነው። መነሻ ልብህን የመጣህበት motive እንጂ እግዚአብሔር የሚፈልገው ያመጣህለትን ክብር አይደለም። እዚህ ነው ቃየልና አቤል አመጡ ሁለቱም መስዋዕት እንደ ሕጉ መሰረት። ያ በግ አመጣ፣ ይሄኛው ሌላ አመጣ። ያ በግ እግዚአብሔር። የእግዚአብሔርን ትልቅነትን ስስል ለዚህ ትልቅ ለሆነው እግዚአብሔር ምን ብሰጠው ነው የልብ የሚደርሰው? ሃሌሉያ አሜን ነው። ምን ባደርግለት የልቤን ይደርሳል? ምን ባደርግለት፣ ምን ብሰጠው እግዚአብሔር ደስ ይሰኛል? ይሄ ትንሽ በግ አይበቃውም። ፈለገና ብኩር የሆነው በግ መርጦ ይዞ መጣ። ብኩር የሆነ እንከን አልባ የሆነው በሰው ፊት ሞገስ ያለውን በግ ከበጎቹ ሁሉ አንድ መልካም በግ አየ። ይሄማ ይሆንለታል አለ። አይመጥነውም፣ ግን የልቤን ይደርሰዋል። ሃሌሉያ! የልቤን ይደርሰዋል ነው ያለው እንጂ ይመጥነዋል አለ። የልቤን ለእግዚአብሔር ትልቁ ለሱ ያ ብኩር የሆነው በግ ነው ለአቤል። ቃየል ደግሞ ዕዳ አለብን፣ ዕዳ፣ የዕዳ መንፈስ ወጋውት። አሜን ነው። ሳይገኝ ሊገኝ የሚሞክር ዕዳ መንፈስ፣ በዕዳ መንፈስ ነው የመጣው። ለካ ሕግ አለ፣ የሚፈጸም ነገር አለ። ለካ አለ፣ በዓመቱ መጨረሻ ላይ የሚጠይቀን ግብር አለ እኮ አለ። በግብር መንፈስ ነው የመጣው፣ ይዞ መጣ። እግዚአብሔር እህሉንም አይበላም፣ በጉንም አይበላም። ስለሱ ያላቸውን አመለካከት ነው የመዘነው። ቃየልና አቤል ስለ እግዚአብሔር ያላቸው ሚዛን፣ እግዚአብሔራዊ አቅሙንና አምላካዊ ስልጣኑን ያዩበትን እይታ ነው እግዚአብሔር የገመገመው ያየው። ለዚህ ነው የአቤልን ተቀበለ፣ የቃየልን አልተቀበለም። ሰውዬው ጎብጧል ተሸክሞ፣ ኬሻ ሙሉ ጆንያ ሙሉ የዓመቱን ተሸክሞ ጎብጦ መጣ። ጎበጠ እንጂ ልቡ ቀና አላለም። አሁን ከመጉበጥ አይደለም፣ ከመሸከም አይደለም፣ ያበጠውን ፖስታ ከማምጣትም አይደለም፣ የሆነ ሽር ጉድ ማለትም አይደለም። መነሻ። አሜን ነው ወይ? ሳትቀርብ አታቀርብለት፣ ሳትመጣ አታመጣ። እግዚአብሔር የሚፈልገው አንተን እንጂ ያንተን ቁሳቁስ አይደለም። የሞተው ለዚህ ማንነት እንጂ ቁሳቁስ አይደለም። ደም የፈሰሰው እኮ ለቁሳቁስ አይደለም። ለማን የሞተው? ለአንተ። ለዚህ ነው የመስጠት ጸሎት መጀመሪያ ራስን አቅርብ። ዳዊት ሲናገር እንዲህ፣ ዳዊት በመጨረሻ ዘመን ልሞት አካባቢ ላይ ስለ እግዚአብሔር ቤተ መቅደስ ሲናገር እንዲህ አለ። ወርቁንም አዘጋጀው አለ፣ ብሩንም አዘጋጀው፣ የከበረ ሁሉ አዘጋጀው አለ። አሁን እኔ ቤቱን አልሰራም፣ የምሰራው ልጄ ሰለሞን ነው እና ሁሉን አዘጋጀው አለ። ከዛ ሲናገር እንዲህ አለ፣ ወርቁንም ለወርቅ ሰራተኛ፣ ብሩን ለብር ሰራተኛ፣ አልፎም ተርፎ የኔ የሆነው ሁሉ አስረክቤ ሰጥቼዋለሁ አለ። ቁሳቁሳዊ ሁሉ ነገር አዘጋጅቻለሁ። ነገር ግን ማን ነው ዛሬ በገዛ ፍቃዱ ለእግዚአብሔር ራሱን የሚሰጠው? አየህ፣ የቁሳቁስ ጉዳይ አልነበረም ዳዊት እያለ ያለው። ብሩ ወርቁን እኔ አዘጋጅቻለሁ አለ። የብርና የወርቅ ጉዳይ አይደለም ነገሩ። ማን ነው ዛሬ በፍቃዱ ራሱን ለእግዚአብሔር የሚሰጥ አለኝ አለ። አየህ፣ እግዚአብሔር የብርና የቁሳቁስ ጉዳይ አይደለም። አምላክ የቁጥር ጉዳይ አይደለም። እግዚአብሔር ማንነት የሚሰጥ ሰው ነው የፈለገው። አሜን ነው። ያን ነው እግዚአብሔር የፈለገው። ያን ነው እግዚአብሔር ማየት የሚፈልገው እንጂ የሆነ የምናመጣው ነገር አይደለም። እግዚአብሔር የሆነ ቁሳቁስ አምጥተህ አንተ ብትጠፋ ምን ይጠቅመዋል? ምን ይጠቅመዋል እግዚአብሔር? ምን ይጠቅመዋል? ክብር ለኢየሱስ ይሁን። ምን ይጠቅመው እግዚአብሔር? አንተን አጥቶ የአንተን ቁሳቁስ ይዞ የሚደሰት ጠንቋይ ነው። ጠንቋይ ጂኒ ነው፣ ሰው ነው። ብቻ አምጣ እንጂ አንተ ጥፋ። የምፈልገው ቁሳቁሱን እንጂ አንተ ምን ታደርግልኛለህ ይላል። እግዚአብሔር ቁሳቁሱን ሳይሆን አንተን ይፈልጋል፣ እኛን ይፈልጋል፣ እኔን ይፈልገኛል እግዚአብሔር። አሁን ከማገለግለው አገልግሎት ይልቅ እኔን ይፈልጋል እግዚአብሔር። የማገለግለው አገልግሎት እግዚአብሔር ደስ የሚያሰኘው መቼ መሰለህ? እኔን ሲያገኘኝ። እኔን ሳያገኝ ምን የመሰለ ቦምብ ከሰማይ ባመጣ ይስቅብኛል። ምን ብዙ ሰዎች በገንዘባቸው በሚያደርጉት ነገር ይመካሉ፣ ይታበያሉ። እኔ እኮ እንዲህ ነኝ ይላል። እኔ እኮ እንደዚህ አድርጌ ነው። እኔ፣ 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 የእኔነት መንፈስ እግዚአብሔር ይስበረው። በእግዚአብሔር ቤት እኔነት አይሰራም። በግል ሊጠቅመን ይችላል እኔነት። በእግዚአብሔር መንፈስ ውስጥና በእግዚአብሔር ሀሳብ ውስጥ የእኔነት መንፈስ ቦታ የለውም። እኔ የሚባለው ምንም የለውማ፣ የለውም እዚህ ውስጥ። አድራጊው እሱ ራሱ ነው። ሰሪው እሱ ራሱ ነው። ለዚህ ነው እኮ ኤልያስን እንዲህ አለው፣ ምን አይነት ቤት እሰራልሃለሁ አለ። እዛ ኤልያስ አሰበው እንደዚህ ግዑዝ የሆነ የማይንቀሳቀስ ቤት አሰበ ለእግዚአብሔር። ከዛ እግዚአብሔር እንዲህ አለው፣ ሰው በሰራው ቤት ውስጥ እኔ አልኖርም። ሰማይ ዙፋኔ፣ ምድር የእግሬ መረገጫ፣ የቱ ጋር ነው? ምን አይነት ቤት ይዟል እግዚአብሔር? ምን አይነት ቤት ነው እግዚአብሔር የሚይዘው? ከዛ እንዲህ አለ ደግሞ መልሶ፣ እኔ አለ የምኖረው አለ በሰው እጅ በተሰራው ቤት ሳይሆን እኔ እጄ በሰራው ቤት ውስጥ ነው። ያም ያለ ይሄ የሚንቀጠቀጥ፣ ለእግዚአብሔር የሚንቀጠቀጥ ልብ። አየህ፣ ትልቅ ቤት አስበህ ትልቅ ቤት ውስጥ አንኖርም አለ። እኔ ትልቅ ነኝ አለ። ደግሞ መጣና ትንሽ በሆነ በተሰራ ቤት ውስጥ የሚኖር መቀመጫዬ ምድር የእግሬ መረገጫ አለ። እንግዲህ ከሰማይ እስከ ምድር ትልቅ የሆነ ለአእምሮ የማይገመት እግዚአብሔር ነኝ አለው። ስለዚህ ሰው በሰራው ቤት ውስጥ አልኖርም አለው። እና ምን ውስጥ ትኖራለህ አለው። በእጄ በተሰራ ቤት ውስጥ አለ። ያም ትሁትና የሚንቀጠቀጥልኛል ይሄኛው ቤተ መቅደስ። አሜን። አየህ እግዚአብሔርን በግዑዝ በአራት አራት በአራት በሆነ ቤት ውስጥ አትጠብቀውም። ተንቀሳቃሽ የሆነ አንተ ውስጥ ነው እግዚአብሔር ያለው። ስለዚህ ይሄኛውን ቤተ መቅደስ ነው እግዚአብሔር የሚፈልገው። አሜን ነው። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ራሳችሁን ሳትሰጡ ምንም አትስጡ። ለማገልገል አትሞክሩ። ለማገልገል የሆነ show ለማለት አትሞክሩ። Fake ነው የሚሆንባችሁ። ሚዛኑ በሰማይ እየታየ ነው ያለው። ሰው አጨብጭቦ ጎሽ wow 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 የሚገርም አገልግሎት አገለገል ሊል ይችላል። ሰማይ ዜሮ እያባዛልኝ ነው። ዋ ተጠንቀቁ። እዚህ ጋር ሰማይ ዜሮ እያባዛልኝ የሰው ሙገሳ ልብን አወጥ ልብን ነፍቶ ይሄኛውን ቆመ አንድም ቀን ሳታይ የሚክልክል ላትወጣበት የምትለው ነገር ውስጥ ትገባለህ። ከባድ ነው፣ ከባድ ነው። ሰው ይሰቅላል፣ ሰው ያወርዳል። ሰማይ ያወጣውን ግን ማንም አያወጣውም። የሰማይ አወጣ ደግሞ እንደዛ አይደለማ። ሁል ጊዜ ትህትና ከቃሉ ጋር ራስን ስታቀርብለት። ትምክህት፣ ኃይለኛ ትምክህት የሚመጣው እኮ ከእንዲህ አይነት ነገሮች ይመጣል። ከእንዲህ አይነት ነገሮች የገባቸው ሀሳቡ። ክብር ለኢየሱስ ይሁን። እግዚአብሔር በዚህ ውስጥ የሚሰራው ስራ ምንድን ነው ካላችሁ፣ ትልቁ ነገር ራስን እንድታቀርብለት። ለዚህ ጳውሎስ ከዛ ቀጥሎ ሮሜ 12 ላይ ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለማን አቅርቡ ይላል። ይሄ ማለት ከሞተ ነገር ተለይ ነው። ሕያውና ቅዱስ ከሆነ ሕያው በሕያው ነው የሚገለጠው። ሕያው የሆነው እግዚአብሔር በሞተ ነገር ላይ አይገለጥም። በአንተ ብር ላይ አይገለጥም። እግዚአብሔር ባመጣው ቁሳቁስ ላይ እግዚአብሔር አይገለጥም። እግዚአብሔር ሕያው በሆነው፣ ሕያው የሆነ አምላክ ቅዱስ ነዋ። ቅዱስ ከርኩስ ጋር እንደምታገኘዋለህ? ራሳችሁ ሕያውና ቅዱስ አድርጉ። የሞተ በድን የሆነ እንደ በድን የሚሸት ነገር ይዛችሁ ቅረቡ። አንዳንድ ሰዎች በጣም የሚገርም ነገር እያቀረቡ እነሱ ግን የሉም። ፓ ብላቸው ግን የሉም። የሉም። በባህሪያቸው በ character ኣቸው ሌላ ናቸው፣ ግን ስማቸው ትልቅ ይታወቃቸዋል። ግን የሉም። ሰማይ ማያውቃቸው አያውቃቸው። ኢየሱስ ክርስቶስ ጌታ ነው። አሜን። አንዳንድ ጊዜ ይገርመኛል፣ በጣም ይገርመኛል። በጣም ከሚገርመኝ ነገር ውስጥ በጸጋ አምናለሁ። ጸጋ ይሰራል። ግን ሁሉ ጊዜ በጸጋ ላይ እየተደግፈን የጸጋውን ባህሪ እያቀለልን ነው በሄድን ቁጥር አንድ ቀን እንቀላለን። ጸጋ ዛሬ ስላገዘን ዛሬ ፍርድ ላይ ይታይ ይቻላል፣ ግን ይመዘግብልሃል። አቀለው የልክ ቀን ያቀለለ ቀን ማንም ስለማያነሳ፣ ማንም ስለማያነሳ ሁሉ game እንደ game ይጫወትብሃል። ሰሚ የለህም፣ ሞገስ የለህም፣ ሰሚ የለህም፣ አድማጭ የለህም። እግዚአብሔር ጥላን ሲያነሳ ባዶን ትቀራለህ። ጥላ የተነሳበት ሰው ሰው ሁሉ reject ያደርገዋል። ሰው ሁሉ እንደ ጉድፍ ነገር ያየዋል፣ አይቀበለውም። ሰው ፊት እንዲቀበሉ የሚያደርግ ሞገስ ነው። ያ እግዚአብሔር ታግሶ ያቀለለ ቀን፣ የተወ ቀን፣ የናቀ ቀን ፍራ። ጸጋን መለማመድ። ጸጋ ስትለመድ እንደፈለግ እየቦጨቅ እየፈለግ እያደረግ መጣ ጸጋው ይረዳኛል ብለህ ልትመካ ከሆነ አንድ ቀን ዘጭ ያደርጋል። ያኔ ግን መግቢያ የለህም፣ ዋስትና የለህም። እባክህ የምትለው የለህም። ታግሶ የአዲስ ኪዳን ትዕግስት ትልቁ ዘጋ አንድ ቀን ያልኩ አንድ ቀን ምክንያቱም ማንም በጸጋው እንዲዘባበት እግዚአብሔር አይፈልግም። እዚህ ነው ጳውሎስ ሲናገር ኃጢአትን አትለማመዱ። አየህ፣ ይሄ አትለማመዱ ማለት በደልን መለማመድ ማለት ነው። ዛሬ በድለህ ዛሬ አጥፍተው ነገ የምትደግም ከሆነ፣ ነገ ምሮ የምትደግም ከሆነ እየተለማመድኩ ነው። ጥቃቅን የሚመስሉ ኃጢአቶች እየበዙ እየበዙ ምን ይፈጥራሉ መሰለህ? አንተ ውስጥ ጽንስ እየፈጠሩ ነው ያሉት። አንድ እስኪፈነዳ አድጎ እስኪወለድ የተወለደ ግን ፍሬ በፍሬ ስለምትያዝ ማንም አይለይም። ፍሬ ነው፣ ፍሬ ነው። ከባድ ነው። እግዚአብሔር ከዚህ ይጠብቀን። ጌታ ማስተዋል ይስጠን። ኢየሱስ ክርስቶስ ጌታ ነው። አሜን። ስለዚህ ራሳችን ሕያው አድርገን ለእግዚአብሔር መስጠት እንድንችል እግዚአብሔር ይርዳን። ሕያው፣ እኔ ሕያው ነኝ በሉት። እኔ ሕያው ነኝ በሉ። የእግዚአብሔር መንፈስ በሉ እኔ ውስጥ ሕያው አድርጎኛል። እኔ ከሙት ሰፈር ወጥቻለሁ። የሞተ አስተሳሰብ፣ የሞተ አመለካከት እኔ ላይ አይሰራም በሉት። እንደ እምነታችሁ ይሁንባችሁ።
ኢየሱስ ጌታ ነው። ሁለተኛና የመጨረሻው ህብረት። ህብረትን ስናስብ የህብረት ጸሎት፣ የህብረት ጸሎት ስናስብ ታውቃላችሁ ስለ ህብረት፣ አንድም ሁለትም ሆናችሁ በተሰበሰባችሁ ማን አለው? እኔ አለሁ ይላል። አንድም ሁለትም፣ ከአንድና ከሁለት ጋር ማን አለ? አለ። ይሄ በግል አይኖርም አይደለም። የግል እንዳለ ሆኖ በግል የምትለማመደው እንዳለ ስለ ህብረት ሲያነሳ ግን አንድም ሁለትም ብትሆኑ፣ እኛ ከአንድ ከሁለት እንበልጣለን፣ አለ ማለት ነው እግዚአብሔር። አሁን ይሄ principle ነው። አንድም ሁለትም ሆናችሁ በተሰበሰባችሁ እኔ አለሁ አለሁ። የህብረት ውጤቱ ምን መሰለህ? አቅሙ ነው። የልብ አንድነት፣ የመንፈስ አንድነት፣ ለአንድ ዓላማ መትጋት ማለት እግዚአብሔርን ማሰለፍ ማለት ነው። አሜን ነው። ክብር ለኢየሱስ ይሁን። ህብረት የሚባል ነገር አለ። ለዚህ ነው ሐዋርያት ሥራ ስታነቡ ወደ 20፣ 27 አካባቢ ላይ ተሰብስበው ይጸልያሉ። በአንድ ልብ፣ በአንድ ሀሳብ፣ ለአንድ ዓላማ። አየህ፣ በአንድ ልብ፣ በአንድ ሀሳብ፣ ለአንድ ዓላማ። ብዙ ናቸው፣ ቁጥራቸው ብዙ፣ ሀሳባቸው ብዙ፣ ግን ዓላማቸው አንድ ነው። ለአንድ ዓላማ ይጸልያሉ፣ ለአንድ ዓላማ ይዘረጋሉ። ለዚህ ነው እኮ መጽሐፍ ቅዱስ ላይ ባቢሎናዊዎች ህንፃ ገነቡ አይልም? ገነቡ ይላል። አየህ፣ የአንድነት ምስጢር ከባድ ነው፣ ታላቅ ነው፣ አቅም አለው። ገነቡ ይላል። ካሰቡበት በአንድነት ከሄዱ ካሰቡበት እንደማይጎሉ እግዚአብሔር አየ። ይሄ ሰማይ ለመንካት ነው የፈለጉት። ካሰቡበት እንደማይቀሩ ስላወቀ ቋንቋቸውን አደበላለቀ። አካፋ ሲል ጭልፋ ይመጣል። መዶሻ ሲባል አናጻ ይመጣል። አየህ፣ ሲከራከሩ ሊደርሱበት ካለው ነገር እንዲቀሩ ነው። ሲባሉ ዘመን ይሄዳል። ሲባሉ ጊዜ ይሄዳል። ያለሙትን ወደ ህልማቸው እውን አይሆኑም። ምክንያቱም ምንጩ ክፋት ስለሆነ። የዚህ ተጨባጭ ደግሞ ወደ መንፈሳዊ ስናመጣ፣ ወደ ህብረት ስናመጣ፣ እዚህ ያለን ሁላችን ለአንድ ዓላማ ከተነሳን፣ ለአንድ ሀሳብ ከተነሳን ውለን ሳናድር ፍሬ እናያለን። የሚጎትት የለም። በሀሳብ ልዩነት የልብ አንድነት ካለ፣ የመንፈስ አንድነት ካለ አቅማችን ብዙ ነው። አሜን። መከፋፈልን የሚያመጣ ያለምከው ሀሳብ እውን እንዳይሆን የሚጠላ አውሬ መንፈስ አለ። አውሬ ሀሳብ አለ። ተቃራኒ ሀሳብ አለ። ቋንቋን የሚያደበላልቅ ከመጣ። ስለዚህ ሴጣን ትልቁ target የሚያደርገው ህብረት ይላል። ህብረት ካለ መከፋፈልን እንደ መልካም ነገር እንደ issue አመጥቶ ያመጣ። ምክንያት በመከፋፈል ውስጥ ወደፊት ለመሄድ አትችልም። ቆመህ ስትከራከር ብቻህን አትችልም። አንተ በህብረት የሚሰራ በህብረት የሚሰራው ያለ ህብረት ታመጣው። I think እዚህ ከተማ እንደዛ ነው ያለው። እግዚአብሔር ይሄን መንፈስ ይመታዋል። ግድ የለም አሜን በሉ። እግዚአብሔር ይሄን መንፈስ ይመታዋል። የህብረት ጠላት የሆነ አውሬ ይወጋል። ምክንያቱም የእግዚአብሔር ሀሳብ ወደፊት እንዳይሄድ ቋንቋ ይደበላልቃል። እንትናን ከእንትና ጋር ያጋጫል። እሱን ለመፍታት ስትሞክር መሄድ ካለብህ እርምጃ ወደ ኋላ ትቀራለህ። በጊዜ መድረስ ሲገባ አርፍደህ ትነሳለህ። ስትፈታ ስትቋጥር እንዲህ ይላል ሐዋርያት ሥራ ምዕራፍ 4:24 ላይ፣ እርሱም በሰሙ ጊዜ በአንድ ልብም ሆነው ወደ እግዚአብሔር ድምፃቸውንም ከፍ አደረጉ፣ እንዲህም አሉ፣ ጌታ ሆይ፣ አንተ ሰማይና ምድርን ባህርንም በእርሱ የሚኖር ሁሉን ፈጥረሃል። በአንድ ልብ ላይ፣ በአንድ ልብ እንዲህም አሉ፣ ሳይከፋፈሉ እንዲህም አሉ። በምን? በአንድ ልብ እንዲህም አሉ። የአንድነት አቅም ነው የሚያሳየው። ታሪኩን ስታነቡ የአንድነት አቅም። ሌላ ቦታ ላይ ሐዋርያት ሥራ ምዕራፍ 12 ስታነቡ ጴጥሮስ ተይዞ ወህኒ ገባ። በአንድ ልብም ቤተ ክርስቲያን ይጸልዩ ነበር። ስለማን? ስለ ጴጥሮስ። በምን? በህብረት፣ በአንድ መንፈስ። ማንን? ስለ ጴጥሮስ። የተከፋፈለ ልብ አልነበረም። ሁሉ ዓላማቸው ጴጥሮስ ነው። ከየት? ከወህኒ ቤት እንዲፈታ። ዋና ሐዋርያ ነው። ዋና መሪ ነው። እሱ ተመታ ማለት ህዝቡ ነገ አቅም የለውም። ይሄን ያውቃሉ። ሁሉ ሰው ጴጥሮስ እንዲፈታ ወደ እግዚአብሔር በአንድ ሀሳብ ይጸልዩ ነበር። በአንድ ዓላማ ይጸልዩ ነበር። ወዲያውኑ እግዚአብሔር ሰማቸው። ውሎ ሳያድር፣ ውሎ ሳያድር፣ ውሎ ሳያድር እኩለ ሌሊት ላይ እግዚአብሔር መልአኩን ላከ ይላል። ፈጣን መልእክት፣ ፈጣን የሆነ እግዚአብሔራዊ ጣልቃ ገብነት የት? ህብረት ባለበት፣ የህብረት ጸሎት ባለበት፣ የአንድ ልብ ካለ እግዚአብሔር ተአምር ያደርጋል።
እየበላብን ነው። የሆነ ነገር እየገደለብን ነው። ክብር ለኢየሱስ ይሁን። እግዚአብሔር በእኛ ልስራ በፈለገው መልክ እንዳንሰራ የሚከለክለን፣ ህብረት የሚከለክል አንድ ገዳይ መንፈስ አለ። እስካልነቃህበትና እስካልባነንከው፣ እስካልሰበርከው እድሜ ልክህን ካለበት ነገር እንዳይቀር ይይዝብሃል። ቀድመህ ነው መውጣት አለብህ። ሰባሪ ቀድሞ ወጥቷል አይደል? ቀድማችሁ። ስለዚህ ህብረት ወሳኝ ነው። ህብረት በሌለበት የእግዚአብሔር በዚህ መጽሐፍ ላይ ህብረትን ለምን ፈለገ? ለምን በግል እየሰራ ደግሞ? አዎ፣ ወንድሞች በህብረት ቢኖሩ ለምን መልካም ተባለ? ምን ታዞላቸዋል? Wow! አየህ፣ እዚህ መምጣትህ ለአንተ ብቻ ነው፣ ለእኔም ነው የሚጠቅመው። እዚህ መምጣታችሁ በረከቴ እዚህ ጋር አለ። ከዚህ ሲቀር ሰይጣን የሆነ በራሴ ጉዳይ ቀረ መሰለህ፣ ለራሴ የጎደልኩ እንዳይመስልህ፣ ለአንተም ነው ያጎደልኩብህ። ለአንተም እያጎደልኩ እኔም እየጎደልኩ ነው ያለሁት። መቅረቴ እንደ መልካም ላይ ለምቆጥረው ቃሉ ነው፣ ትእዛዝ ነው። ወንድሞች በህብረት ቢኖሩ መልካም ነው ያለው ማን ነው? እግዚአብሔር። ምን ስላለ? መልካም ነገር ስላለ። ብትቀር ይቀርብሃል፣ ብትመጣ ታገኛለህ። ኢየሱስ ክርስቶስ ጌታ ነው። ስለዚህ መስጠት፣ ራስን መስጠት እና የህብረትን ምስጢር በእንዲህ ካወቅን ወደሚቀጥለው ምዕራፍ እገባለሁ። ከዛ በኋላ አንድ ነገር፣ ከዚህ በፊት አንድ ነገር ልንገራችሁ። እግዚአብሔር በእኛ ህይወት ውስጥ የሚሰራው ትልቁ ነገር የትህትና ልብ ሲኖር፣ ትህትና ልብ በሌለበት እግዚአብሔር አይሰራም። የእውነት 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 ከዚህ ወጥቼ አሁን ጌታ ሊመጣ ይችላል። ከልብ ልንገር፣ ትህትና በሌለበት እግዚአብሔር አይሰራም። ትምክህትና ትዕቢት ባለበት ልብ ላይ እግዚአብሔር አይሰራም። ትምክህተኞች የትም አይደርሱም፣ ያፍራሉ። እግዚአብሔር የትዕቢተኛን ልብ ይንቃል፣ አይቀበልም። ለትሑታን ግን ጸጋን። ትህትና የእግዚአብሔር ባህሪ ነው። ትምክህት ግን ሰይጣን ነው። ትዕቢት የሰይጣን ነው። እግዚአብሔር ትሑታንን ጸጋ የሚጨምረው ድካም አይደለም። እግዚአብሔር እየደከምክ ጸጋን የሚጨምረው መሰለህ። ጸጋን የሚጨምረው የትህትና ምስጢሩ ጸጋን ነው የሚስበው ከሰማይ ላይ እንደ ማግኔት ይስበዋል። እግዚአብሔር ላለው ቃል ይለቅብሃል። ጸጋውን ያብዛልን። አሜን። ክብር ለኢየሱስ ይሁን። ስለዚህ ዛሬ እግዚአብሔር በዚህ መልክ ያሳየን። አሁን የማሳያቸውን ሁለት ሀሳቦች ተናግረን እንጸልያለን። እግዚአብሔር በዚህ ውስጥ ትልቅ ነገር እየሰራ እንደሆነ አውቃለሁ። በዚህ ቪዲዮ ስለሚሰሙ፣ የተለያየ ቦታም ላሉት የቪዲዮ ስለሚለቀቅ፣ በዚህ በተለያየ ቦታ ያሉትም ጸሎት የሚፈልጉ፣ በጸሎት ነገሮቻቸው ተይዞባቸው ብዙ ቀንበር ውስጥ ያሉ ሰዎች መጥቶ መጸለይ የሚፈልጉ ሰዎች ክፍት ነው። ይሄ ሰፈር ምንድን ነው? አንዳንዴ ባፕቲስት 5 ቅዳሜ ቅዳሜ ከ5 ሰዓት ጀምሮ የጸሎትና የትምህርት ጊዜ አለ። በብዙ ጥያቄ ውስጥ ያላችሁ ሰዎች ኑ፣ free ጊዜ ያላችሁ መጥታችሁ እንዲጸልይላችሁ የምትፈልጉ ኑና ከኛ ጋር ጸልዩ። እግዚአብሔር ቀንበርን ይሰብራል፣ ጨለማ ይገፈፋል፣ መፈታት ይሆናል። የእግዚአብሔር ምስጢር በሕይወታችን ይገለጣል። እግዚአብሔር ያዘጋጀው ድግስ አለ። ኑና ከኛ ጋር ጸልዩ። እግዚአብሔር ነገራችሁን ይፈታል። ክብር ለኢየሱስ ይሁን። እግዚአብሔር ይሰራል። እግዚአብሔር በእኔ ይሰራል። ቀንበር በሌላ አይሰራም በሉ። መርገም ሌላ አይሰራም በሉ። ተፈትቻለሁ በሉ። በኢየሱስ ስም በሉ። አይምሮዬ መንፈሴ ነፃ ወጥተዋል በሉ። ባሪያ አይደለሁም በሉ። ገዢ ነኝ በሉ። እንደ እምነታችሁ ይሁንባችሁ። ሃሌሉያ። ባሪያ አይደለንም። ጠላት ባሪያ ያደረገን፣ በበሽታ ባሪያ አንሆንም። ክብር ለኢየሱስ ይሁን። እግዚአብሔር ፈቶናል። ተፈተናል፣ ተፈተናል። እንጸልይላቸው ኑ። በብዙ ጥያቄ ውስጥ ያላችሁ ወንድሞቼ እህቶቼ፣ በተለያየ ቦታ ያላችሁ፣ በዚህ በአውስትራሊያ ብሪዝቤን አካባቢ ያላችሁ፣ ከየትም ቦታ ላይ ኑ እንጸልያለን። እግዚአብሔር ታምር ያደርጋል። እግዚአብሔር ቀንበርን ይሰብራል። እግዚአብሔር መርገምን ይሰብራል። ነፃ መውጣት ይሆናል። ኢየሱስ ክርስቶስ ጌታ ነው። አንድ ሁለት ሀሳቦችን ተናግሬ ሳምንት ቀጥላለሁ። የማይሰሙ ጸሎቶችን አንድ ሁለት ሀሳቦችን ልናገር። ምክንያቱም እነዚህ ነገሮችን የሚሰማ ጸሎት ምን እንደሆነ ምስጢሩን ገብቶ ነው። ባለፈው ሳምንትም አይተናል። የሚሰማና የማይሰማን ጸሎት ስናውቅ በዛ ውስጥ የምንጸልየው ጸሎት target ተኮር ይሆናል፣ ዓላማ ተኮር ይሆናል። ስለዚህ ጊዜ በማይሆን ያወጣ አታጠፋም። የመማራችን ምስጢሩ፣ የማወቃችን ምስጢሩ ለእውቀት ማከማቸት አይደለም። ያወቅነውን በሕይወታችን ዘመን ፍሬያማ የምንሆንበት፣ የምንጠቀምበት። አሜን። ክብር ለኢየሱስ ይሁን። አሜን ነው ወይ? አሁን የሚሰማ ጸሎት ምንድን ነው ብለናል። ጸሎት ምንድን ነው ብለናል። ከዛስ ደግሞ የማይሰማ ጸሎት አለ። ጊዜ የሚበላብን፣ እድሜ የሚበላብን፣ የማይሰማ ግን እየጸለይክ ግን እግዚአብሔር የማይቀበለው ጸሎት፣ ወደ እግዚአብሔር የማይደርስ ነገር ግን ፍሬ አላገኘህም። አንደኛ ያልተናዘዝነው ያላቆምነው ኃጢአት ካለ የትኛውም የምጸልየው ጸሎት አይሰማም። ያልተናዘዝከው ያላቆምከው ኃጢአት፣ የምትለማመደው በየቀኑ የምትነካካው ኃጢአት ካለ ጸሎት አይሰማም፣ አይሰማም። ገና ያላቆምከው ኃጢአት የተለማመድከው ነገር ካለ ደግሞ ያልተጸጸትክበትና ንስሐ ያልገባበት ነገር ካለ የትኛውም ጸሎት አይሰማም። ነገር ግን በበደላችሁ በእናንተና በአምላካችሁ መካከል ለይቷችኋል። ምናችሁ? በደላችሁ። ኢየሱስ ክርስቶስ ጌታ ነው። በደላችሁን አድርጎታል፣ ለይቷል። ኢየሱስ ክርስቶስ ጌታ ነው። በደላችሁ ለይቷል። በእናንተና በእግዚአብሔር መካከል ላይ ምን ገባ? በደል። ኢሳይያስ 59 ስለ ምንድን ነው ካለ በኋላ መካከል ለይቷል ካለ በኋላ እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሮታልና። የማንን ፊት? የእግዚአብሔርን ፊት ሰውሮታል። እየጸለይክ እያለቀስክ ነው ያለው፣ ግን ያላቆምከው ነገር ግን አለ። በደል አለ፣ ኃጢአት አለ፣ ልምምድ አለ። እስካላቆምከው ለምን በጭንቅላት ቆመህ አትጸልይም? አይሰማም። ሰውሮታል። እግዚአብሔር በአንተ መሃል ጣልቃ ገብቷል፣ ሸፍኖታል ጸሎትን። ከጣራ በታች ነው የሚያደርገው ጸሎትን። የማይሰማ ጸሎት አለ። ትጸልያለህ፣ ታለቅሳለህ በየቸርቹ እየሄድክ። ባለፈው ነግሬያቸዋለሁ። መጥቶ ሰዎች ለአንተ የሆነ ምክር ፈልገው ሲያወሩ ከውስጣቸው አወጥቶ ስላወሩ እንጂ ያረፉት እግዚአብሔር ሰምቷቸው አልነበረም። እግዚአብሔር ሰምቶ ከሆነ በመንፈስ ነው የሚያሳርፈው። ገብተህ የሚቆረቁር እዚህ አልፈህ church ቤት ገብተህ የሚቆረቁር ከሆነ እግዚአብሔር አልሰማ። እዚህ ነው ተማሙቀህ የምትወጣው። ሰው ስለሰማ ብቻ ያረፈ መስሎሃል። አላረፍክም። ስታርፍ መንፈስ ነው የሚያሳርፍ። ቤትን ገብተህ እዚህን ገብተህ መንፈስ ነው የሚሆነው። ክብር ለኢየሱስ ይሁን። አሜን ነው። ምን ነው አሜናችሁ ቀነሰ?
አሜን።
ክብር ለኢየሱስ ይሁን። ጋንጮ ይወጋ ወፈዘዘ መንፈስ። ክብር ለኢየሱስ ይሁን። አሜን ነው። ያልቆመ ያላቆመ ያልተጸጸትንበት ኃጢአት ካለ ጸሎት አይሰማም። ክብር ለኢየሱስ ይሁን። ያላቆምነው ኃጢአት ካለ፣ የሚነካካ ኃጢአት ካለ፣ ትንሽ ጥቃቅን ትንሽ የምትመስል ከሆነች ጸሎት አይሰማም። ተጋርዷል። እግዚአብሔር ማስመሰል አትችልማ። ሁለት ልብ የለውም፣ አንድ ልብ ነው ያለው እግዚአብሔር። በቅድስና የሚመጣ ነው፣ የትህትና ልብ የሚመጣ እንጂ ኃጢአትን እየተለማመድክ የምትጸልየው ጸሎት ትርጉም የለውም። ሁለተኛ እንደ ፍቃዱ ወይም እንደ ቃሉ አለመጸለይ። ትጸልያለህ ግን እንደ ፍቃዱ ግን እንደፈለግክ እያማ፣ እንደፈለግክ እንትናን እየቦጨቅክ፣ እንደፈለግክ እንትናን እያረድክ፣ እንደፈለግክ ዝም ብለህ በምትፈልገው አፍ እያወራህ መጥተህ ጌታ ሆይ ብትል ፈሪሳዊ ነህ ይልሃል። ፈሪሳዊ ነህ። በአፍ እንጂ ልብ አይደለማ። ልብህ ረክሶ አፍ ቅዱስ ቢሆን ዋጋ አለው። እንደ ቃሉ አይደለም። እግዚአብሔር ልብህን ነው እንጂ አፍን አይደለም የሚፈልገው። ልብህን ይፈልገዋል። ከልብህ ነው አፍ የሚያወራው። እንደ ፍቃዱ እንደ ቃሉ። ባለፈው ነግሬያቸው ዙሪያችንን ሳናጸዳ አጠገባችን ያለውን እያሰናከልን እየጣልን እየቦጨቅን ወደ ሰማይ ብንተኩስ አይቀበለንም። እግዚአብሔርን በአካል አታውቀውም፣ በሰው ውስጥ ነው የምታየው። በመልክም አታውቀውም። እግዚአብሔር በወንድም ውስጥ ነው ያለው። ወንድም ግን እየወጋው እግዚአብሔር ብትል እግዚአብሔር ውድቅ ነው የሚያደርግብህ። የለም፣ እሱ የዛር መንፈስ ነው። እግዚአብሔር ወጋው። አሜን። ወቅቶታል እግዚአብሔር። አሜን። ክብር የዛር መንፈስ ይህ እንደፈለከ እንትና እየገደለ ያመጣልሃል። እንትና ሽባ እያደረገ ለአንተ ያመጣልሃል። እሱ ዛር መንፈስ ነው። እግዚአብሔር ግን እንደዛ ነው። እግዚአብሔር የ principle አምላክ ነው። የስርዓት አምላክ ነው። ክብር ለኢየሱስ ይሁን። እንደፈለግን የምንሆንበት ሳይሆን እንደሚፈልገው እንድንኖር ይፈልጋል። አሜን ነው ወይ? ኢየሱስ ጌታ ነው። ግደላቸው አሜን ብላችሁ ውሰዱ። እንዲህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው። ሃሌሉያ። ዮሐንስ ሲናገር በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳችን ብንለምን ይሰማናል። የምንለምነውም ሁሉ እንደሰማን ብናውቅ ከእርሱም የለመንነው እንደተቀበልን ብናውቅ ይሆንልናል። እንደ ቃሉ ብንለምን፣ እንደ ቃል አይደለም፣ እንደምትፈልገው አይደለም፣ ቃሉ እንደሚያዝ። ክብር ለኢየሱስ። ዮሐንስ ወንጌል 5፣ አንደኛ ዮሐንስ 5 ታገኛታለህ። ሀሳቡን ማንበብ ከፈለጋችሁ ሶስተኛን ተናግሬ፣ ሶስትና አራትን ተናግሬ ሌላ ጊዜ እናየዋለን። ሁለት ሀሳቦችን አይተን እንጸልያለን። ክብር ለኢየሱስ ይሁን። አሜን። እየገባችሁ ነው ሀሳቡ? ግልጽ ነው። ኢየሱስ ጌታ ነው። ሶስተኛ የእምነት ማነስ ወይም የሚጠራጠር። ከሱ በፊት በጣም touch ያደረገውን ቃል ደግምላችኋለሁ። ይህ እንደ ቃሉ የሚለው አንድ ጊዜ ልመለስ ወደ ውስጥ ልምጣ። እንደ ቃሉ የሚለው ቃል፣ እንደ ቃሉ ምንድን ነው? እንደ ቃሉ የምንጸልየው ጸሎት፣ እንደ ቃሉ የሚያስጸልየን ጸሎት ምንድን ነው? የእግዚአብሔር ቃል በልብ ላይ ቦታ ካላገኘ፣ በእግዚአብሔር ቃል የመነካት አቅም ትንሽ ከሆነ ወደፊት አትቀጥልም። አሜን። የእግዚአብሔር ቃል ምስጢሩ ምንድን ነው ካላችሁ መንፈስ ነው። መንፈስ ምልክት ካልሰጠ፣ መንፈስ በልብ ካልገለጠ ምን ትጸልያለህ? ሃሌሉያ። እግዚአብሔር በዚህ መንፈስ ውስጥ ነው እኛን የሚፈልገው። ይህ መንፈስ በሌለበት የእግዚአብሔርን ሀሳብ እንደ እግዚአብሔር ቃል ለመጸለይ አቅም የለንም፣ አንችልም። ደግሜ እነግራችኋለሁ። ብዙ የጸለያችሁ ጸሎቶችን ወደ ኋላ ሄዳችሁ ፈትሹት። እንደ እግዚአብሔር ቃል የጸለዩት፣ ያላቆምኩት ኃጢአትስ የለም፣ ያልተናዘዝኩትም ነገር የለም። ልቤ ንጹህ ነው፣ መንገዴ ንጹህ ነው። ንጹህ ስላችሁ ይገባችኋል፣ ይገባችኋል። ልምምዳችሁን ፈትሹ። ያን እስካልጸዳ፣ እስካልጸና፣ እስካልጸዳ እግዚአብሔር ፊት ያለን ማንነታችንን ያሳንሰዋል። አሜን ነው። ክብር ለኢየሱስ ይሁን። ያላቆምነው ኃጢአት ጥቃቅን፣ በእግዚአብሔር ፊት የኃጢአት ትንሽና ትልቅነት የለም፣ የለም። ውሸትም ኃጢአት ነው። የመርፌ ሌባም የብሬ ሌባም ሌባ ነው፣ ሌባ ነው። መርፌ የሰረቀም መርፌ 25 ሳንቲም ነች። የ25 ሳንቲም መርፌ የሰረቀም ትልቁን ምናምን ሺህ ብር የሰረቀም በእግዚአብሔር ፊት በሕግ ፊትም ሌባ ነው። አየህ፣ ሕጉን ነው። አየህ፣ ኃጢአት ድሮ በድርጊት ነው፣ አሁን በሀሳብ ነው። አሁን ሰርቅ አይደለም፣ በሀሳብ ነው። ድሮ የሰረቀ ሌባ፣ ጎትቶ የመጣ ሌባ ይባላል። አይደለም፣ አሁን በልብህ ነው። ቆሞ የተመኘ ነው የሚለው። የተመኘ ያሰበ ሌባ ነው። አየህ፣ ዝሙት የሚባለው ድሮ ሄደህ የሆነ ሰው አጋድመህ አብረህ አሳልፈህ ዝሙት ሰራ፣ ወደቀ፣ ይክረት ይላል። አሁን በሀሳብ ነው። ተመኘ ይላል። የተመኘ ሁሉ ነው። ስለዚህ እንደነዚህ ጥቃቅን ኃጢአቶችን ነው Bible የሚያወራው። ያላቆምከው ያልተናዘዝከው ካለ ጸሎት አይሰማም። አሜን። ክብር ለኢየሱስ ይሁን። ራሳችንን ፈትሽ፣ ራሳችንን እንፈትሻለን። ክብር ለኢየሱስ ይሁን። ሶስተኛ ተናግሬ እንጨርሳለን። የእምነት ማነስ ወይም የሚወላውል ያልጸደቀ የእምነት ማነስ። የእምነት ማነስ፣ በእምነት ማነስ ስትጸልይ እግዚአብሔር አይሰማም፣ አይሰማም። እግዚአብሔር የሙከራ አምላክ አይደለም። እግዚአብሔር የሙከራ ስርጭት የለም። አምኖ መጥቶ የሚድኑበት እንጂ ሙከራ ልሞክረው ወይ አትለውም። እግዚአብሔር አምነህ ስትነካው፣ አምነህ ስትጸልይ ነው የሚሆነው። የምታምነው ደግሞ ቅድም ከላይ ያመጣንበት መስመር አለ። ያልተናዘዝከው ካለ እሱን ዘግተኸዋል፣ ተናዘሃል። ኃጢአት ከሆነ አቁመሃል፣ መጥተሃል። እንደ ቃሉ ቆመህ መጸለይ ጀመር። እንደ ቃሉ ስትጸልይ ግን የማታምን ከሆነ፣ በእምነት የማትጸልይ ከሆነ ግን እሱም አይሰማም። እምነት የሚባል ነገር ነው። እግዚአብሔር ምን ይፈልጋል? እምነት ይፈልጋል። ምን አይነት እምነት? እግዚአብሔር ላይ የተመሰረተ፣ በማንነቱ ላይ የተመሰረተ እምነት እንጂ በሁኔታ ላይ። የአንተ የሁኔታ ትልቅነትና ትንሽነት እምነትን የሚለካ ከሆነ እግዚአብሔር አይፈታውም ያንን ጉዳይ። መጀመሪያ በእግዚአብሔር ሕልውና ነው ነገር የሚዳኘው፣ በእግዚአብሔር ማንነት ነው ነገር የሚዳኘው እንጂ በአንተ ነገር ልክ አይደለም ነገር የሚዳኘው። ሕልውናውን ማንነቱን ስታውቀው ነገርን ትንሽ ታደርገውና ወደ እሱ ትቀርባለህ። ያኔ እግዚአብሔር ወደ አንተ ነገር ይመጣል። አሜን። ለዚህ ነው እዚህ ጋር እንዲህ ይላል፣ ያዕቆብ ላይ እንዲህ ይላል፣ ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው ንፋስን የተገፈገፈ የተነቃነቀ የባህር ማዕበል ይመስላል። ምን አይነት ሰው? እንዲህ እንዲህ የሚል፣ ወዲያ ወዲህ፣ እንትና ጋር ልሞክር፣ አይ ነቢይ እንትና ጋር ልሂድ፣ ፓስተር እንትና ጋር ልሂድ፣ እንትና ጋር ላማክረው፣ ይሆንልኝ ይሆን የሚል። አይ አሁን በእግዚአብሔር ማንነት ላይ ያልተመሰረተ ልብ ነው ያለ ሰው። አየህ፣ በሰው ስጋ ለባሽ ላይ የሚታየውን ነገር እያየ ይፈልጋል እንጂ በእግዚአብሔር ማንነት ላይ የተመሰረተ ልብ የለውም። ወዲያ ወዲህ ነው፣ አይቆምም። አንድ ቦታ ላይ አይ ቅርጽ የለውም፣ መልክ የለውም። እንዲህ ስትለው አይያዝም፣ እንዲህ ስትለው አይያዝም። እራሱ አልቆምም። አሁን እግዚአብሔርን በቆምክበት ሆነ መሳብ እንጂ የምትችለው ሁሉ ቦታ የምትንቀሳቀስ ከሆነ ግን አንተ ራስህ ቦታ የለህም። አልገባችሁም? ገብቷችኋል? ክብር ለኢየሱስ ይሁን። አሜን። አየህ፣ መሳብ ነው፣ እንደ ማግኔት መሳብ ነው ያለብህ። ማግኔት ብረትን ይስባል። ብረት ማግኔትን አይስብም። ማግኔት ነው ብረትን የሚስበው። አየህ፣ እግዚአብሔር አያምንም። ራሱ እግዚአብሔር ነው። አንተ ነህ የምታምነው። አምነህ ነው መሳብ ያለብህ። አምነህ ነው ወደ ልብህ መጥራት ያለብህ። አምነህ ነው ወደ ህይወት ማስገባት ያለብህ። አንተ ነህ የምትስበው። በምን? በእምነት። አጠማዝዘህ አይደለም፣ አስገድደህ አይደለም። እምነት ማግኔት ነው ለእግዚአብሔር ይመጣል። ክብር ለኢየሱስ። አሜን። እግዚአብሔር ይህን መንፈስ ያብዛል። ይህ ያስፈልጋል። ከዚህ በላይ መሄድ አልፈልግም። እግዚአብሔር ይህን መንፈስ ያብዛል። አሜን። ገብቷችኋል? ግልጽ ነው። እግዚአብሔር ይህን በእናንተ ካረገ እንደናንተ ኃያል ማንም የለም። አሜን ነው ወይ? አሁን ግራ ይገባል። ስለምን እንደምትጸልይ ታውቀዋለህ? እንዴት እንደምትጸልይ ታውቀዋለህ? ስትጸልይ በምን አይነት ህይወት፣ በምን አይነት ማንነት ለመጸለይ ትጸልይ፣ ለመናገር ያህል አትናገር። የምትናገረውን እወቀው። የምትናገረውን ለይተህ አስብ። ለማን እንደምታወራ፣ በምን አይነት ህይወት እንደምታወራ ማሰብ አለበት። አንዳንዶቹ እንደፈለጉ የፈለጉትን ነገር እያደረጉ ዝም አለኝ ይላል። ዝም አላለም፣ ግን ወደ እግዚአብሔር አልጮህክም። አንተ እንደፈለክ እየኖርክ የምትጮህ ከሆነ እንደፈለክ እየኖርክ የምታገኘው አምላክ የለም ነው። ጥንቆላ ካልሆነ በስተቀር ወይ magic ካልሆነ በስተቀር በግምት የምታገኘው እሱ ነው። በእምነትና በእውነት እንደ ቃሉ ነው የምታገኘው። እግዚአብሔር ይህን መንፈስ ያብዛልን። አሜን ነው ወይ? ክብር ለኢየሱስ ይሁን። እግዚአብሔር ይህን መንፈስ ይጨምርብን። ልዩነት በዛ የለም። ክብር ለኢየሱስ ይሁን። ስለዚህ በጌታ በኢየሱስ ስም ጸልይላቸው። ቀኝ እጃችሁን ከፍ አድርጉ። ማሎዲያ ጎሶ ኮፕራያ ባዲያጎስ። ከዚህ እውነት ውጭ እንዳትወጡ፣ በዚህ እውነት ውስጥ እንድትኖሩ፣ በዚህ እውነት እንድትታተሙ፣ የዚህ ቃል ምስጢር በልባችሁ ይታተም፣ በመንፈሳችሁ ይታተም፣ በሕይወታችሁ ይታተም። የእናንተ ያልሆነ ተጣብቆባችሁ ያለ የትኛውም ይራገፍ። እግዚአብሔር የማይከብርበት፣ እግዚአብሔር የማይታይበት፣ እግዚአብሔር የማይሰማበት የተዛባ ጸሎት፣ እግዚአብሔር የማይሰማው ጸሎት ከእናንተ ሕይወት ይጠረግ፣ ከቤታችሁ ይጠረግ። አባት ሆይ፣ በኢየሱስ ለሚሰሙት በብዙ ግራ መጋባት፣ በተዛባ እውቀት፣ በተዛባ መረዳት ውስጥ ሆነው እግዚአብሔር አምላኩ ጊዜያቸውን ዘመናቸው የሚያልቅባቸው ዛሬ ያንተ ቃል በልባቸው ይገለጥ፣ በመንፈሳቸው ይገለጥ፣ ቀንበር ከሕይወታቸው ይሰበር። አባት ሆይ፣ በኢየሱስ ስም ምሕረትና ቸርነት ይሁንልን። በሕይወታችን አንተ ገነህ ታይ፣ እውነትን ግለጥልን። የእውነት ምስጢር ይምጣ። ቃልህ በኢየሱስ ስም በኃይል ይገለጥልን። በቃልህ ብርሃን ምራን። እንወድሃለን፣ እናከብርሃለን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ። ሳምንት እንቀጥላለን። ሳምንት ሰዎችን እየጋበዝን ሰዎችን